ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትንታግ ሚዲያ ቤተሰቦች፣ የዕለተ እሁድ ትንታግ መረጃዎችን ይዘን ቀርበናል። በቅድሚያም ዋና ዋናዎቹ ጦርነቱን በተመለከተ አሁናዊና አዳዲስ መረጃዎችን ይዘናል እናደርሳችኋለን። የኤርትራ መንግስት ጦርነቱን በተመለከተ አቋሙን ይፋ አድርጓል። ምን አለ የሚለውን ዝርዝር ይዘናል። የተባበሩት መንግስታት ድርጅት አውሮፕላን ትናንትና መቀሌ አሉላ አባ ነጋ አውሮፕላን ማረፊያ ስለማረፉ ዝርዝር መረጃ ይዘናል። እንዲሁም የአማራ ማህበር በአሜሪካ በአዲ አርቃይ የህወሓትን ግፍ አጋልጧል። ምን አለ የሚለውንም ይዘናል። የፌዴራል መንግስት በትግራይ አዲስ መንግስት ለመመስረት እየተዘጋጀ መሆኑ ተገልጿል። ዝርዝር ይዘናል። በመጨረሻም ተዋናይ እንግዳ ዘር ሀብቴ ቴዲና ናታይ ጌታቸው በቁጥጥር ስር ውለው ፍርድ ቤት ቀርበዋል። ምክንያቱም በዝርዝር እናስደምጣችኋለን። አብራችሁን ቆዩ። በቅድሚያም ጦርነትን የተመለከቱ መረጃዎችን እናስቀድም። በደደቢት፣ በአዲ ኮከብና በማይ አንበሳ በመካናይዝድ የታገዘ ከባድ ጦርነት እየተደረገ ሲሆን ትናንትና ከሰዓት በኋላ ጀግናው አየር ኃይል በሽሬ አካባቢ በወሰደው የአየር ጥቃት ሁለት ታንኮች፣ መድፍና ዙ 23 የጫኑ ከባድ ተሽከርካሪዎችን ሙሉ ለሙሉ ማውደሙ ተሰምቷል። በርካታ የህወሓት ታጣቂዎች እጅ እየሰጡ ቢሆንም ህወሓት አሁንም በተለይ በደደቢት አካባቢ ነጻ እርምጃ በማለት ሰዎችን እየገደለ ይገኛል። በኮረም አካባቢ ከ50 በላይ ወጣቶችን አፍኗል። በአለማጣ ከ250 በላይ እናቶች ልጆቻችሁን አምጡ በማለት እያሰረ መሆኑን እንዲሁም የራያ ተወላጆችን በብዛት በአክሱም ዙሪያ ማሰልጠኛ ጣቢያና ተንቤን በረሃ ዙሪያ የሚገኙ ማሰልጠኛ ጣቢያዎች እያጓጓዘ መሆኑንና ከዚህ በፊትም ሽራሮ በነበረው ውጊያ ያለ ስልጠና ከፊት በማድረግ የጥይትና የቦምብ ማብረጃ ማድረጉን መረጃዎች ጠቁመዋል። በአዲ አርቃይና አካባቢው አሁን ምንም አይነት ጦርነት ባይኖርም ነገር ግን የህወሓት ታጣቂዎች ዝንባሌ በዋልድባ በኩል በጠገዴና በወልቃይት ምስራቃዊ ጫፍ የተጠጉ እንደሆነና ባላማጣ ዙሪያና ግራካሶ ላይ አዳዲስ ምሽግ እየቆፈሩ እንዲሁም ከዚህ በፊት የሰሩትን ለማጠናከር እየሞከሩ መሆናቸውን መረጃዎች ያሳያሉ። ጥምር ጦሩ ከ3 ቀናት በፊት አዲ አሮ ከተማን ነጻ ካወጣ በኋላ ከሽራሮ ከተማ ቀጥላ አራተኛ ሲቪል አስተዳደር የተዋቀረላት ከተማ ሆናለች። ኤርትራ በማስታወቂያ ሚኒስትሯ በኩል በወቅታዊ ጉዳዮች ላይ መግለጫ ሰጥታለች። በመግለጫዋ ሀያላኑ ሀገራት በኢትዮጵያ ውስጥ ጉዳይ እየገቡ ነው። በዚህ የጂኦ ፖለቲካዊ ፉክክር ግጭቱን መፍታት አይቻልም። ጦርነቱ እዚህ ደረጃ የደረሰው ማንም ሰው እንደሚያውቀው ህወሓት ከጥቅምት 2013 ጀምሮ ጦርነቱን ከመጀመር አንስቶ የተኩስ አቁም እስከ ማፍረስ በመድረሱ ነው። በዚህም ይሄ ሽብር ቡድን በኢትዮጵያ ላይ ላደረሰው የጦር ወንጀል ብቸኛው ተጠያቂ ነው ያለው መግለጫው ሀያላኑ ሀገሮች አፍሪካን ቀንድ ለመቆጣጠር ጣታቸውን ወደ ሌላ አካል ሊቀስሩ አይገባም ብለዋል። ኤርትራ ክልላዊ ጉዳዮችን በተመለከተ ግልጽ አቋም አላት። የውጭ ኃይሎች ጣልቃ ገብነት ለቀጠናው ዘላቂ ዋስትና ሊሰጥ አይችልም። በመሆኑም የሀገራት ሉዓላዊነት እንዲከበርና በቀጠና ያሉ ሀገራት እርስ በርስ እንዲነጋገሩና እንዲተማመኑ ኤርትራ በመግለጫዋ ጠይቃለች። የአማራ ማህበር በአሜሪካ በአዲ አርቃይ ወረዳ አሸባሪው ህወሓት ያደረሰውን ግፍ ይፋ አድርጓል። በሪፖርቱ ህወሓት አራት የአንድ ቤተሰብ አባላትንና የ11 ዓመት ታዳጊን ጨምሮ 85 ንጹሐን ሰዎችን መግደሉንና ግድያውም ዘርን መሰረት ያደረገ ነው ብሎ ከ85 ሟቾች የሰባዎቹን ስም ዝርዝር በሪፖርቱ በጾታ፣ በቦታና በእድሜ ከፋፍሎ አስቀምጧል። ግድያውንም በጦርነት ውስጥ መጠለያ በማድረግ፣ በከባድ መሳሪያ እንዲመቱ በማድረግና በቀጥታ በመረሸን መፈጸሙን አረጋግጫለሁ ብሏል። ከጾታዊ ጥቃት ጋር በተገናኘ ከ100 በላይ ሴቶችን በቡድንና በተናጠል አስገድዶ መድፈር የፈጸሙ ሲሆን አብዛኛዎቹ ከ18 ዓመት በታች መሆናቸውን መረጃው ደርሶኛል ብሏል በሪፖርቱ። ንብረትን በተመለከተ 13 ትምህርት ቤቶች፣ 7 የጤና ተቋማት፣ ንግድ ባንክን ጨምሮ 6 የመንግስት ተቋማት በሙሉና በከፊል ወድመዋል። እንዲሁም በርካታ መኖሪያ ቤቶችና ሁለት አብያተ ክርስቲያናት የከባድ መሳሪያ ጥቃት ደርሶባቸዋል በማለት በአሸባሪ ህወሓት የደረሰውን ውድመት ይፋ አድርጓል። የፌዴራል መንግስት ከህወሓት ውድቀት በኋላ በትግራይ ክልል ስለሚመሰረተው አዲስ አስተዳደር ውይይት እያደረገ መሆኑን ኢኤምኤስ ሰምቻለሁ ብሏል። እንደ መረጃው ውይይቱ እየተካሄደ ያለው ከተመረጡ የትግራይ ክልል ተወላጆች ጋር ሲሆን በሁለት ቡድን በመከፈል ማለትም በአቶ አደም ፋራህ የሚመራና የትግራይ ተወላጆችንና ከተለያዩ የፌዴራል ተቋማት የተውጣጡ ሰዎችን ያካተተ የሰብአዊ አገልግሎትን ጨምሮ የትምህርት፣ የጤናና የመሳሰሉትን አገልግሎቶች የሚሰጥ በስሩ 13 ንዑስ ኮሚቴዎች ያሉት ሲሆን ሌላኛው ደግሞ የትግራይ ክልልን የፖለቲካ ስራ የሚሰራ በቅርቡ ስልጣን ተሰጥቷቸው ወደ ትግራይ የሚሰማሩ ናቸው ብሏል መረጃው። የብልጽግና መንግስት በጅጅጋ ምክክሩ ስለ ትግራይ መንግስት የመጨረሻ ውሳኔ ያሳርፋል ተብሎ የሚጠበቅ ሲሆን ክልሉን በምን መልኩ እናስተዳደር የሚለው በባለሙያዎች ታይቶ በቀጣይ የሚወሰን ይሆናል ማለቱ የተገለጸ ሲሆን፣ የተባበሩት መንግስታት አውሮፕላን ትናንትና ድንገት መቀሌ አሉላ አባ ነጋ አውሮፕላን ማረፊያ በማረፍ ከዚህ በፊት በግማሽ አስወጥቶ የነበረውን የድርጅቱ ሰራተኞች አሁን ሙሉ ለሙሉ ማስወጣቱን ተመድ በትዊተር ገጹ ላይ ማስነበቡና መንግስት አዲስ አስተዳደር ለማዋቀር መዘጋጀቱ እንዲሁም ጥምር ጦሩ መቀሌ አቅራቢያ መገኘቱን ተከትሎ የህወሓት ፍጻሜ ቅርብ መሆኑን መረጃዎች እየወጡ ነው። አርቲስት እንግዳ ዘር ሀብቴና ናታይ ጌታቸው በቁጥጥር ስር ውለው ፍርድ ቤት ቀርበዋል። በአዲስ ዓመት ዋዜማ እኩለ ሌሊት ላይ ተመስገን ተስፋዬ ከተባለ ግለሰብ ጋር ጸብ በመፍጠር ከባድ የድብደባ ጉዳት በማድረሳቸው በሕግ ሲፈለጉ ቆይተው ባሳለፍነው ሳምንት ሮብ ዕለት ፖሊስ ፊት ቀርበው ቃል ሰጥተዋል። ፍርድ ቤት ቀርበው እንደነበረና ምክንያቱ ደግሞ የአዲስ ዓመት ዋዜማ ካሌብ ሆቴል ሲዝናኑ ከቆዩ በኋላ እኩለ ሌሊት ላይ ከሆቴሉ እየወጡ እያሉ በተመሳሳይ ከሆቴሉ እየወጣ ከነበረ ተመስገን ተስፋዬ ከተባለ ግለሰብ ጋር በመኪና ማቆሚያ ስፍራ ቀድሜ ልውጣ በሚል አለመግባባት ውዝግብ ውስጥ በመግባታቸውና ይህንን ተከትሎ ከሁለቱ አርቲስቶች ጋር ከነበሩ አርቲስቶችና ግለሰቡ ጋር የነበረው ግብግብ ተጋግሎ ወደ ድብደባ መሸጋገሩ ተዘግቧል። ድብደባውን ተከትሎ ግለሰቡ ላይ ከፍተኛ ጉዳት መድረሱና ራሱን ስቶ በመውደቁ ግለሰቡ ወደ ኮሪያ ሆስፒታል ከተወሰደ በኋላ በስፍራው የደረሱት የጸጥታ አካላት ከሁለቱ አርቲስቶች ውጭ የነበሩትን ሶስት ግለሰቦች ወደ በሻሌ ፖሊስ ጣቢያ ተወስደው በቁጥጥር ስር እንዲውሉ መደረጋቸውን ከስፍራው መረጃ አግኝቻለሁ ብሏል። ኢትዮፒካሊንክ። አቶ ተመስገን ተስፋዬ በኮሪያ ሆስፒታል ከተደረገለት CT scan ምርመራ በኋላ ወደ አቤት ሆስፒታል በ refer መላኩንና በአቤት ሆስፒታል የቅንጭላት ቀዶ ሕክምና ስለሚያስፈልገው ቀዶ ሕክምና እንደተደረገለት ተገልጿል። ድብደባው ከተፈጸመ በኋላ ጠዋት አርቲስት እንግዳ ዘር ሀብቴ ወይንም ቴዲ ድብደባ ደርሶብኛል በሚል በበሻሌ ፖሊስ ጣቢያ ማመልከቱን ተከትሎ ፖሊስ አስቀድሞ በቁጥጥር ስር ያዋላቸውን ሶስት ግለሰቦች የለቀቀ ቢሆንም የአቶ ተመስገን ተስፋዬ ቤተሰቦች ከቀዶ ጥገናው በኋላ ያጠናከሩትን ክስ ተከትሎ በድርጊቱ ዋና ተሳታፊዎች የነበሩት ሁለቱ አርቲስት በቁጥጥር ስር ለመዋል ለቀናት ፖሊስ ሲፈልጋቸው መቆየቱን መረጃው ጠቅሷል። መስከረም 25 2015 ዓ.ም አርቲስቶቹ በቁጥጥር ስር መዋላቸውን ተከትሎ ፖሊስ በቀረበባቸው ክስ ላይ ቃላቸውን ከተቀበለ በኋላ ቦሌ ምድብ የመጀመሪያ ደረጃ ፍርድ ቤት እንዳቀረባቸው ተጠቁሟል። ፍርድ ቤቱም የቀረበለትን ጉዳይ ተመልክቶ እያንዳንዳቸውን በ5,000 ብር ዋስ እንዲፈቱ የወሰነ ሲሆን የፍርድ ቤቱን ውሳኔ ተከትሎ አርቲስቶቹ ጉዳዩን በሽምግልና ለመፍታት ከተበዳይ ጋር ሽምግልና ተቀምጠው የነበረ መሆኑ ታውቋል። ነገር ግን ስምምነት ላይ አለመድረሳቸውንና አቶ ተመስገን በደረሰብኝ ጉዳት ለ6 ተከታታይ ወራት ሕክምና አለኝ፣ ወጪ ሊሸፈንልኝ ይገባል፣ እንዲሁም በጊዜው 40 ግራም የወርቅ ሐብል አንገቴ ላይ ነበር ተወስዶብኛል፣ ይመለስልኝ በማለቱ ሁለቱ ወገኖች ሳይስማሙ መቅረታቸው ነው የተዘገበው።